የራስ ምታት አይደለም ትዳር ማለት። የራስ ምታት ተኝተህ ታሳልፈዋለህ። ትዳር ታመመ ማለት ህይወትህ ተበላሽ ማለት ነው። ቤቱም ጨለመ፣ ህይወት ይበጠበጣል።
ቆሞ መሽናት አይፈቀድም እንዴ ሼህ?
እንደው ሌላ ቢቀር እንደው ማሳቅ፣ መጫወት፣ ማውራት ካቃተህ እንደው መሳም አቃተህ እንዴ አንተ? እወድሻለሁ ማለት አቃተህ እንዴ?
አቃተህ?
ያስቃል እንዴ እሳስ?
ያ ግድ ይሻላል፣ ተማኩረፍ ይሻላል።
ሚስትየው ነች እኮ ይሄንን አዘጋጅታ የምትሰጠው።
የምግብ አይነት።
አንዳንዴ እንዲህ አይነት ነገር አለ አይደል?
እንደው ወደ ጓዳ ደበቅ የሚያደርግ እንኳን
ዑዙር ካለበት ችግር የለም። ዑዙር ከሌለበት ግን
አልጋ ስር የሚደብቀው።
ልጆቹን በችብስ፣ እሱ ነፍሱን በጥብስ ምን ይባላል?
ቢስሚላህ ራህማን ራሒም። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። የምንወዳችሁ ተመልካቾቻችን በያላችሁበት የከበረ ሰላምታችን ወደ እናንተ ይድረስ። እንዴት ናችሁ? በድጋሚ ሰላም አለይኩም ወራህመቱላህ ወበረካቱ ብለናል።
ወአለይኩም ሰላም ወራህመቱላህ።
ሼህ እንዴት ነዎት?
አልሐምዱሊላህ።
ሁሉ ሰላም ነው?
ሁሉ ሰላም ነው።
ተሻሎት?
እናንተስ? አልሐምዱሊላህ።
ዱዓው በደንብ ሰርቷል።
ሰርቷል። አልሐምዱሊላህ።
ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ የተወዳጁ ሼኻችን ሰዓት ነው። እዚህ ሰዓት ላይ እንደ ሁልጊዜውም የተለያዩ ሀሳቦች ይነሳሉ። በተለይ በትዳር ጉዳይ ላይ በርካታ እንግዲህ አዳዲስ ነገሮችን ሼኻችን ከተለያዩ ኩቱቦች እያመጡ እንደ ለሩህ የሚሆን ስንቅ እየሰጡን ይገኛሉ። በተለይ የቀደሙት ሳምንታት ላይ በዋናነት ትኩረታቸው ትዳር፣ ቤተሰብ ነው። ምክንያቱም ቤተሰብ ሲፈርስ ሀገር ይፈርሳል፣ ማህበረሰብ ይፈርሳል። ይህንን ተቋም በአግባቡ መጠበቅ አለብን የሚል critical አመለካከታቸውን ለሩሃችን ስንቅ እያቀበሉን ይገኛሉ። ባለፈው ሳምንት ትዳርና ብርጭቆን አንስተን ነበረ። ትዳር እንደ ብርጭቆ ነው፣ ከተሰበረ ብንጠግነው actually አይጠገንም፣ ብንጠግነውም ግን ጠባሳው ይኖራል፣ ደግሞ ከተሰበረም ይቆርጣልም ጭምር እና ይህንን በዚህ ልክ ልንጠብቀው ይገባል የሚል ሀሳባቸውን አንስተዋል። ትዳርና እንቁላልም ተመሳሳይ ነው አይደለ? ያው ከተሰበረ ከሽ ካለ መልሶ ማግኘት አይቻልም።
የፈሰሰ ውሃ አይታፈስም።
ይሄ ሁሉ ጥረት መደማመጥ እንድንችል፣ መከባበር እንድንችል ለማሳሰብም ጭምር ነው። አንድ አዲስ የተለየ ኪታብ ደግሞ ይዘውልን መጥተዋል። መውዒዘቱል ሙእሚን የሚል። እሱ ኪታባቸው ላይ ወይም እዛ ኪታብ ላይ ያገኟቸውን ሀሳቦች እያካፈሉ ነበር። ሳምንት ጊዜ አጥሮን ለዛሬ በቀጠሮ የተለያየ ነው። በያላችሁበት ሆናችሁ ስለምትከታተሉን፣ ሀሳብ ስለምትሰጡን እጅግ በጣም እናመሰግናለን። በቀጥታ ወደ ሸህ መልእክት እንመጣለን። አህለን ወሳህለን በድጋሚ።
መርሐበን፣ ቢስሚላህ፣ አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እናንተም አድማጮቻችንን እንኳን አላህ በሰላም አገናኘን።
አሚን። ያ
ወደ ፕሮግራም ተመግባታችን ሁለት መልእክቶች አሉ ተይቅርታ ጋር ሙሂም ናቸው፣ ለሁላችንም በእጁ ናቸው።
መርሐባ።
አንዱ አየሁኝ ያለ ሰው የነገረኝ ነው፣ ቢስተካከል በሚዲያ ቢነገር ሙሂም ነገር ነው የሚል ነው።
አስፈላጊ ነው።
አንዱ ደግሞ እኔ ያጋጠመኝ ነው፣ እናንተም ያጋጠማችሁ ነው። ሁልጊዜ የምናየው ነገር ነው። የመጀመሪያው ምንድን ነው? በስጧሃራ በስቲንጃ ዙሪያ ነው። ቆሞ መሽናት ጋራ ወንዶችም ይመለከታል።
Okay።
እና ምንም አደራረቅም ሳይኖር እንደው በማሽናት ደግሞ ተረሹሽ የሚባል ነገር አለ። እና ደረቅ ድንጋይ ላይ መሽናት እንኳ ተረጭቶ ወደ ልብስ ይመጣል።
እሺ።
ይህም ደግሞ እዛው ላይ ሸንቶ እዛው ማዳረቅ ማስተናጀት ጥንቃቄ ሊኖር ይገባል። እዛ ሶላቱ ባጢል ነው።
አጂብ።
ማስተናጀቱ ትክክል አይደለም።
አዎ፣ እንደው ምን ያክል ይረጫ ብለው እያሰቡ ነው ወይ? ምን አለ ቁጭ ብለውስ ቢጠቀሙ፣ ማደራረግ ግድ ነው። ስለዚህ ይታሰብበት ይሄ ነው። የጦሃራ ጉዳይ የተጠበቀ አይደለም። ጦሃራ ካለ ሶላት የለም። ማደራረቅ ሲሆን በወረቀት በምን አደራርቆ በኋላ ማስተናጀት እና ማደራረቅ ሲባል ደግሞ አንዳንድ ጊዜ ፍጥነትም ደግሞ የጋራ ከሆነ፣ ሀማሙ የጋራ ከሆነ አንዳንድ ሰው ሀማም ውስጥ ገብቶ ለ2 ሰዓት ኮንትራት ይወስድ ይመስላል። 1 ሰዓት ዳር ሰው ተቆሞ እየጠበቀ
ሸህ ግን ተመችቶት ነው ብለው ነው።
እያደራረቀ
ይውጣና ያደራረቀ የሚቆይበት ከሆነ ወጥቶ አደራርቆ በወረቀት እንደገና መልሶ ይግባ፣ ለስትንጃ ይግባ እንጂ እዛ ውስጥ የሚቆይ ከሆነ ውጭ ያለ ሰው ይጎዳል።
መቼም ሰው ግን ተመችቶት ሐማም ይቆያል ብዬ አላስብም።
ችግር አለ።
ምናልባት
አንዳንድ ሰው ቶሎ የሚፈጥንለት ሰው አለ። ማደራረቅ ደግሞ የሚቆይበት ሰው አለ። የዛ አይነት ኡዝር ያለው ሰው ወጥቶ ሁለተኛ መግባት አለበት። በጣም ሽንት ላይ ያለ ሰው እኮ ይቸገራል። ውጭ ያለ ሰው የበለጠ ችግር ነው።
በእርግጥ ልክ ነው።
ይታፈናል። ልክ ነው። ኩላሊት ብዙ ህመም አለ።
ከጧሃራ ጋር ካነሱ በጣም ጥሩ ርዕስ ነው። አላፊክራ እነዚህ ጥቃቅን የሚመስሉ ግን ከባባድ አጀንዳዎች ናቸው።
ከባድ ነገር ነው።
ለምሳሌ አንድ የሚያስፈራኝ ሐዲስ አለ አይደለ?
ከባድ አጀንዳ።
መልክተኛው ሰላም ቀብር ውስጥ ሲቀጣ እሱ ውስጥ ይንገባ።
አንዱ እኮ እሱ ነው። አንዱ በነገረኛ አንዱ ደግሞ በስቲብራ የተነሳ ነው።
እስቲ እሱን በደንብ ያብራሩ።
በደንብ ባለማደራረቅ፣ ጧራውን ባለመጠበቅ የተነሳ ነገር ነው።
Okay፣ የቀብር ቅጣት።
የቀብር ቅጣት ያስከትላል። ስለዚህ በቁም መሽናት አሁን
ቆሞ መሽናት አይፈቀድም እንዴ ሼክ?
ይቻላል፣ ግን ከረሃ ነው፣ በጣም በጣም ከረሃ ነው።
ከረሃ ነው ሲባል Okay፣ ራሱ ስርዓቱን ነው የምለውት።
እና አብዱላህ ብን ዑመር ታላላቁ ሰሃቦች አላህ ከዋለልኝ ውለታ ቆሜ ሸንቼ አላውቅም።
ጭራሽ እንደ ውለታ።
ካላችሁ ጥንቃቄ እኮ ነው።
Okay።
ካላችሁ ስጋት እኮ ነው።
አንዳንድ ሁኔታዎች ግን ላያመቹ ምናምን ከቻሉ ጉዳዩ
ያም ደግሞ ላያመች ምሽካል ከሆነ ሳር ነገር ይሆንና ወይም ደግሞ ረጭቶ ወደ አንተ የማይመልስ ነገር ጥንቃቄ ያስፈልጋል።
እሱ ጥንቃቄ ይፈልጋል።
ወይ አቧራ ይሆንና ወይንም ሳር ይሆንና አለ አይደል የሚመልስ አለ የማይመልስ አለ። የታስቦ ነው።
Okay።
ወደ አስፈንጥሮ ወደ ራሱ የሚያመጣ ከሆነ፣ ወደ ልብሱ የሚያመጣ ከሆነ ይነጀሳል።
Okay።
የጧራ ነገር ተጠንቀቁ ነው።
አንዳንድ ጊዜ ነገርየው ያው ሲከሰት ወይም ሲመጣ የሚኖር ጭንቀት አለ። ይረጭ ይሆን አይረጭ ይሆን የሚል ማሰብ ራሱ የማትችልባቸው አጋጣሚዎች ይፈጠራሉ።
ኧረ ቁጭ ብሎ መጠቀሚያ እያለ ግድ መቆም እኮ እንደ ስልጣኔ ሆነ እኮ አሁን ቆሞ እንትን ማለት መሆን የለበትም።
ስለዚህ አሁን ሼክ ማንሳት የፈለጉት በየመስጂዶቹ በጣም በአጣዳፊ ሁኔታ በእንዲህ አይነት ችግር ውስጥ ላሉ ሰዎች ተብሎ የተዘጋጁ ማስተንፈሻዎች አሉ። እዛ ላይ የምንጠቀም ሰዎች ይረጨናል አይረጨንም የሚለውን ግምት ውስጥ እናስገባ፣ ሳናደራርቅ ደግሞ ጧሃራ እናድርግ። ይሄ ነው በአጠቃላይ
አንዱ ይሄ ነው። ሁለተኛው ደግሞ ቁጭ ብለው ወንበር ላይ የሚሰሩ ሰዎች ከራሲ ቁጭ ብለው በተለያዩ ዑዝር የሚሰሩ ሰዎች አላህ ያሽራቸው፣ አፊያ አላህ ያርጋቸው። መቼም ያልታመመ ሰው ቁጭ ብሎ አይሰግድም፣ አይታመም እንጂ። እዚህ ላይ አንድ የሚረሱት ነገር አለ። ሶላት ውስጥ ሽሩጥ አለ፣ ዋጅብ አለ፣ ሙስተሐብ አለ፣ ሱና አለ። አንድ ነገር ከቀረ ሶላቱ ባጢል የሚያደርግ ነገር አለ። ይህን ነው መለየት አለብን። እና أمرت أن أسجد على سبعة أعضاء አሉ ነቢያችን። በሰባት የሰውነት አካል ልሰግድ ታዝዣለሁ አሉ።
መንካት።
ሰባት የሰውነት አካል ከመሬት ጋር መገናኘት አለባቸው። ግንባርህ፣ ይሄ መዳፍህ እንዲህ ጨብጠህ እንዲህ አድርገህ ስጁድ ብታደርግ ባጢል ነው። አዎ እነዚህ ጉልበት መያዝ አለበት።
የእግር ጣቶች፣
ሁለት እግር ጣቶች ደግሞ እንደዚሁ ሱጁድ ስታደርግ መነሳት የለባቸው፣ ከመሬት መልቀቅ የለባቸውም። ሰባት የሰውነት አካል። አሁን ቁጭ ብሎ የሚሰግድ ሰው እንግዲህ መቀመጥ የማይችል ከሆነ ያለው እድል ምንድነው? ቁጭ ብሎ መስገድ ነው። የመጀመሪያው ያው ያሐርማል። ሶላት መሐረም ሲባል እጅ እንዲሆን አለ የነቢያችን ሱና አንድ በጆሮ ነው፣ አንድ በትከሻ ነው። ይሄ ነው ያለ ነው ሱና ይሄ ነው።
ተማም።
ይሄ ነው። ሁሉ ሰው ይሄን ይጠብቃል ሶላት ሲያርም። እንደውም ዋጅብ ሽርጡ ዋጅቡ ተሚቀር ይሄ ቢቀር ይሻላል።
አጂብ።
ይሄ አሁን ዝም ብሎ እንዲህ ሳይል አላሁ አክበር ቢል ሱና ነው እንጂ የሚያመጣው ችግር የለም።
እጁን ባያነሳ ማለት ነው።
እጅን ማንሳት።
ባያነሳም ወይንም ደግሞ ደረቱ ላይ ባያደርግ እንዲህ አድርጎ ቢሰግድ
ማሊኪ ነው።
አንዳንድ መጽሐፎች።
አዎ እንዲህ አድርጎ ቢሰግድ ሶላቱ የሚያመጣበት ችግር የለም።
አይበጥልም፣
ሱናው ግን በዚህ መቅረት የለበትም እንጂ ማለት ነው። እና ያሐርማሉ። ማሻአላህ ጥሩ ነው። እጃቸውም እንዲህ ያደርጋሉ፣ ጥሩ ነው። ግን ሱጁድ ላይ ሩኩ ላይ እንዲህ ነው አይደል?
እሺ።
የተቻላቸውን ያክል ጎንበስ ይበሉ። ቁመንም ጉልበት
እጃችን ጉልበታችን ላይ መሆን አለበት።
ይሄ ነው። ቀጣሉ። አሁን ተሩኩ ተነሱ፣ اعتدال ሆነ።
اعتدال ሆነ፣
አሁን ቀሪው ስጁድ ነው። ስህተቱ እዚህ ላይ ነው። አሁንም እንደዚህ ነው የሚያደርጉት።
እዛው ሩኩዕ ላይ ነው።
ከሩኩ ትንሽ ዝቅ ማለት አለበት።
ዝቅ ማለት ብቻም ሳይሆን እጅም እዛው ቦታውን እንኳን አለቀም።
የት ይሂድ?
ስጁድ ላይ خلاص።
Okay፣ ከጉልበት መነሳት አለበት።
ይሄው መሬት እንዲወርድ ነው እጅ እንዲህ መንጠልጠል አለበት።
ይሄ ሰላት መግቢያ ነው። ብዙ ጊዜ በዚህ ሰላት ውስጥ ገባን። ያው ተቀምጠው የሚሰግዱ ሰዎችን ነው አሁን እያወራን ያለ ነው። ከዛ ሩኩ አደረግን። እኔ አሁን መስሎኝ የነበረው ሸክ ሊያነሱ እጅ ጋር አልነበርኩም። እኔ እዚህ ጋር ከነበረ ሩኩ ስጁድ ሲሆን የበለጠ ዝቅታ ነበር ስለዚህ እችኛዋን እንዲህ ማድረግ አለባቸው።
እሱ እንዳለ ነው፣ እሱ እንዳለ ነው።
Okay፣
ወገቡ
ይሄ ጎንበስ ማለቱ ላይማ የሱጁድና የሩኩ ተሩኩ ዝቅ ማለት አለበት።
መለየት አለበት።
ዝቅ እንደው ዝቅ ይላል እኮ ይሄም ችግሩ ምንድን ይሄ ነው። እዚህ ላይ ይሄ አለመለቀቁ ነው።
ስለዚህ እንዴት ይሆናሉ?
አሁን እንደዚህ መሆን አለበት።
አላህ እንደዚህ የሚገርም እንዲህ ሲሆን ነው ስጁድ የሚሆነው።
አዎ على الكراسي ወንበር ላይ የሚሰሩ ሰዎች እንዲህ ነው። ኪታብ እንኳን ባያነቡ እንደው መረጃ ዘመን ነው። ጎብል ይግቡታል። ሰጋጁንም አሰጋጁንም እንዲህ ነው። ይኸውልህ አሁን ይሄ መቀመጥ ስላልቻለ ነው እንጂ እጁ ስጁድ ላይ እንደወረደ ነው።
እንዲህ አድርጎ ሩኩ አረገ። አሁንም ስጁዱን ደገመው።
ሩኩን ማሻሻል ነው የሚባለው።
ይሄ ነው።
በነገራችን ላይ ሼህ እንዲህ አይነት ጠቃሚ መልእክቶች በየሳምንቱ አንዳንድ እንኳን ቢመጣ ብዙ ነገር የምንቀይር ይመስለኛል። የሳምንቱ መልእክት እያልን አሁን ልክ ሰላት ላይ እስቲብራ ላይ እንዳነሱት next የሆነ ነገራችንን የሚቀይር የሚያስተካክል በልማድ ዝም ብለን ትክክል ናቸው ብለን የምንተገብራቸው የተሳሳቱ ነገሮች አሉ።
አሁን በየመስጊዱ በሄድኩ ቁጥር ሲያጋጥመኝ ወንበር ላይ የሚሰሩ ሰዎች እነግራለሁ። ግን የሚረሱም አሉ፣ በዛው መያዙ አሉ። ስለዚህ ወንድሞች እህቶች፣ ወንበር ላይ የምትሰግዱ ተጠንቀቁ፣ በዛ አይነት ስገዱ።
በጣም ጠቃሚ ነው። በጣም ጠቃሚ ነው።
ሁለተኛ ደግሞ አጠገባችሁ የሚሰግድ ሰው ተረሳ ደግሞ አስታውሱት። አሁን እንዲህ ማድረጉ ይሄ ምንም አይደል ብያለሁ።
Okay፣ መግቢያ ነው።
መግቢያ ነው። ይሄ من سبعة أعضاء ነው፣ ተሰባቶቹ አንዱ ነው ይሄ። ስለዚህ أمرت أن أسجد على سبعة أعضاء በሰባት የሰውነት አካል ከሚለው ነው። ይሄ እንዲህ የሚለው አይገባም፣ ይሄ እንዲህ የሚለው አይገባም። ስለዚህ ይሄሳ ይሄ መያዝ ግድ ነው።
ሩኩ ነው።
ሩኩ ላይ ሩኩ እንዲላል
أما السجود
ለሱጁድ ሳ
تمام
ታሳቢ አድርጓል ማለት ነው እኮ ሰባቱ አካላት
ለሱጁድ በቃ እጅን አትርሱ። ይሄን ይንጠልጠል መቼም አሞት ካልተቸገረ በስተቀር እጁ እንዲህ መሆን አለበት፣
ጉልበት ግን
መንጠልጠል አለበት።
መንጠልጠል አለበት።
በጣም ጠቃሚ መልእክት ነው። እንደው ቢቻል እንዳልኩት በየሳምንቱ አንዳንድ 5 ደቂቃ ብትሆን
የበለጠ ደግሞ ብዙ ዲአዮች አሉ፣ በዩቲዩብ የሚያሳዩ አሉ፣ ደግሞ ብዙ ሸይኾች አሉ።
Of course፣ አዎ።
ያንን ማለትም ትችላለህ።
ግን ያው access ኡ ብዙ ሰው አይኖረውም ሼህ፣ ብዙ ሰው ኢንተርኔት የመጠቀሙ መሰል እንዲህ እንዲህ አይነት ክፍተቶች ይኖራሉ። ለማንኛውም በጣም ጠቃሚ ሀሳብን የሰጡን ይህንን እዚሁ እንቋጭና በአዲሱ ጉዳይ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት በድጋሚ ሸኻችን ጋር እንግዲህ ይኸው ተመልሰን መጥተናል። ባለፈው ሳምንት ሸህ ያቀረቡት አንድ ግብዣ ነበረ። በመላው ዓለም ለምትገኙ ተመልካቾቻችን ለእናንተ የሚሆኑ አዳዲስ ሀሳቦችን የሚያቀብሉበትን ግሩም መጽሐፍ እንግዲህ አዲስ አበባ ላይ ፈልጌ አጥቼዋለሁ። አዲስ አበባ ብቻ ሳይሆን አንዳንድ ሀገራትም ላይ መገኘት አልቻለም ብለው አቅርበው ነበር እንደ ሸክዋን ብለው።
ከተለያዩ ቦታዎች ደግሞ ለዚህ ምላሽ የሰጣችሁ ሰዎች አሉ። እጅግ አድርገን እናመሰግናለን ለሰጣችሁን ምላሽ። አንዳንዶቻችሁ መግዣው ገንዘቡን ለመላክ አስባችኋል። መጽሐፉ ይገኝ ነው እንግዲህ ሰሞኑን መጽሐፉ ማሜ እያፈላለገ ነው። አቅሳ ደውሏል። መጽሐፉ የሚመጣበትን መንገድ አመቻችቷል። እንግዲህ ነገሮቹ ሲያልቁ እነግራችኋለን።
አንዴ ልጨርሰው የአሁኑን ሀሳብ።
ዛሬ ወደ አይደለም የአሁኑን ሀሳብ እስክትጨርሰው ድረስ እኛ ፕሮግራማችን እንዳያልፍብን።
አብሽር። ችግር የለም። ጀዛኩሙላሁ ኸይር ለነጌታችሁ። አጠቃላይ ከዚህ ከግብአት ማቀበል በእኛ ቋንቋ በአጋጣሚ ብዙዎቻችሁ ጣልቃ መግባት በሚለውም ጉዳይ የተነሱ ሀሳቦች ነበሩ።
ጣልቃ እየገባህማ አስቸግርሃል።
ለሁሉም እናመሰግናለን። ኢንሻአላህ ምንድነው ይሄ ጋየቱ ናስ ላትድረክ ነው ይባላል። ስለዚህ ኢንሻአላህ ጉዳዩ ይቀጥላል። አብሽሩ። ኪታቡ ግን important ነው። 100 ፍሬ ነው የተፈለገው። ዋጋውን እንጠይቃለን ኢንሻአላህ። እንግዲህ አቅሳ ሁል ጊዜም ኪታቦችን አስመጪዎች ናቸው። በአጋጣሚ ይሄም ኪታብ ወኪሎች ናቸው። የዚህን ኪታብ አሳታሚ ወኪሎቹ አቅሳዎች ናቸው። Communicate እያደረጉ ነው። እንደሚገኝ ስናቅ ዋጋውን እናቀርባለን። እሱ ላይ እንግዲህ ኸይረኞች ተረባርበው እውን እናደርገዋለን።
ኢንሻአላህ።
እንኳን ደህና መጡ በድጋሚ።
እንኳን ደህና ጠበቃችሁ።
ዛሬ እጆ ከምን ኡስታዝ?
صلوا على رسول
اللهم صل وسلم وبارك على سيدنا
ከረብት ፋቢ ተፊት የምታስታውሱ እንዳትረሱት ሰባት ሰውነት አካል ብለን ነበር። ለስግደት አንዱም ተጎደለ ሶላቱ ባጢል ነው ብለን እሱን እንዲያረሱ። አሁን ደግሞ አምስት ነገር እንጨምርበት።
እሺ መርሐባ።
خمس من الفطرة ነቢያችን አምስት ነገር መጠበቅ እንዳለባቸው ሁሉ አምስት ነገርም መወገድ ያለባቸው ነገር ሰውነት አካል ውስጥ አምስት ነገሮች የነቢያቶች ባህሪያት ናቸው እና አላህ የሚወደው ነገር ነው፣ መጠበቅ አለባቸው።
عليه الصلاة والسلام
ከአምስቱ የእግርና የእጅ ጥፍር
አንድ
እነሱ መወገድ ያለባቸው በየጊዜው መፈተሽ አለባቸው።
በየጊዜው
ቆሻሻም ይይዛል፣ ማደጉም ብዙም አይፈልግም።
ሸይጣንም ይደበቅበታል ይባል ነበር ድሮ። እንደዛ በጣም ደቃቃ ነው እንዴ?
ሰላት ሲሰገድ የሚወሰውሰ እዚህ ውስጥ የተደበቀው ሸይጣን ነው።
እና ጥፍር፣ ሁለተኛ የአፍንጫ ቀርቦ ቀመስ
ቀድሞ ቀመስ
መሽረብ።
ወንዶች ይሄን አታሳድጉ። ማሳደግ ካለባችሁ ይሄንን ነው። ይሄ
ይህም በመከራ ነው።
ሶስተኛው የብብቻ ጠጉር ነው። እሱ መወገድ ያለበት። በሳምንቱ ጁሙዓ ስትታጠቡ አትርሱ። አራተኛው የጉያ ጠጉር ነው።
Okay፣ አራት።
አምስተኛው መገረዝ ነው።
Okay።
እነዚህ አምስት ነገሮች ፊጥራ ናቸው።
ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው ሻሃዳ ካረገ፣ ትልቅም ሰው ሽማግሌም ሆኖ ሻሃዳ ካረገ ማሻአላ ጥሩ ነው፣ ጥሩ እድል ነው። የመጀመሪያው ሶላት ነው አይደል? ከሶላት በፊት መገረዝ ነው። ስለ ሶላት ያበላሻል እና ነጃሳ ይይዛል። ወንድ ግርዛት ዋጅብ ነው፣ ግድ ነው። ሽማግሌ ነኝ፣
ወጣት ነኝ፣ ልጅ ነኝ ምናምን የለም።
አዎ። ስለዚህ ሁሴን አንተ ተገላግለሃል። አባትህ በልጅነት አስገርዘውሃል። ማሻአላ።
አብዛኛው እኮ ሃይማኖት ላይ መገረዝ እኮ የተፈቀደ እንትን ግዴታ ነው። በሌሎችም ሃይማኖቶች ምናልባት ሙልሒድ የሆነ ካልሆነ።
አለመገረዝ ደግሞ ምን አይነት ችግር እንዲያመጣ የአሁኑ ሳይንሶች እኮ ብዙ እያሉ ነው እኮ። ብዙ የአባላዘር በሽታ ለማስተላለፍም ሆነ ለሌላም ችግር ሆነ ለወንድ ልጅ አለመገረዝ ከባድ ችግር።
ተማም። ስለዚህ እነዚህ አምስት ነገሮች ወሳኝ ተፈጥሯዊ ነገሮች ናቸው። በየጊዜው ክትትል ይፈልጋሉ ተብለናል።
ሐሙስ ከአሱር በኋላ ነበረ ሰለፎቹ ሳሌሆቹ ለጁምዓ የሚዘጋጁት። ጥፍራቸውንም ያሳጥሩ እንዲሁ ይህን የሚላጩ እንዲሁ ሐሙስ። እኛ ደግሞ ጁምዓ ጧት እንኳ ይህን መርሳት የለብንም ማለት ነው።
በጣም ጥሩ ማስታወሻ ነው። ርዕስ አንቀጽ ያስፈልገዋል። ኸሚስ ምሽት ስንል ነበረ። የሸኽ ሰዓት ላይ እንግዲህ በቃ አጫጭር እንደዚህ የሳምንት ስንቅ የሚሆኑን፣ የሳምንት ስንቅ ማዕናቱ ለህይወት ነው ስንቅነታቸው። ግን በየሳምንቱ አዳዲስ ነገር ሙአመላ ጋር የውምየን ከምንሰራቸው ተግባራት ጋር የተገናኙ ነገሮችን ሸኽ እንጠብቃለን።
ከትዳር ውጭ ማለት ነው።
ነባሩን ፕሮግራም ትጋፋብናላ።
ነባሩ ይሄ
ሶሉ አላ ረሱሊላህ ሳምንት የጀመርነው አዳበል ሙአሸራ ነበር። ትዳር ይጦልጋል። አዝመራ በፀሐይ እንደሚጦልግ ሁሉ ትዳር ይጦልጋል፣ በጥል ማለት ነው።
ገባን እንደ ኡስታዝ።
የጥልና የእሳት ትንሽ የለውም። ስለዚህ ዝናብ ሲያገኝ ነው ህይወት የሚዘራው። ትዳር ይታመማል፣ ትዳር ይጦልጋል። በሆነ ነገር ድንገት የዛን ጊዜና ደግሞ ማስታገሻው ምንድን ነው ነው በሽታው ተባብሶ እንዳይሞት ማስታገሽ ያስፈልጋል። የራስ ምታት አይደለም ትዳር ማለት። የራስ ምታት ተኝተህ ታሳልፈዋለህ። ትዳር ታመመ ማለት ህይወት ተበላሸ ማለት ነው። ቤቱም ጨለመ፣ ህይወት ይበጠበጣል፣ ሰላም ይጠፋል። እንደ ቀላል ነገር አትሁት። ስለዚህ ሲታመም ማስታገሻው ምንድን ነው ነው
ሲሆን
ሲሆን እንዳይታመም ማድረግ ነው። ያ ቢቀር ደግሞ ድንገት እንዲያጋጣሚ ተጦለገ፣ የጦለገ አዝመራ በዝናብ ነው ህያው የሚሆነው። ዝናብ ካላገኘ ይሞታል፣ ይደርቃል። ትዳርም እንደዛው ነው፣ እንክብካቤ ያስፈልገዋል።
ትዳር ይጠወልጋል ማለት ነው።
ይጦልጋል። አዎ ቀላ ይጦልጋል። ትንሽ ቅሬታ ተባሉ ገቢያቸው ይጦልጋል፣ ጤናቸው ይጦልጋል። ህይወት ፍቅር ከሌለ ሰላም የለም። ሰላም ከሌለ ሪዝቅ የለም። ስለዚህ ፍቅር መኖር አለበት፣ ውዴታ መኖር አለበት። እና ሲጦልግ ማስታገሻ ለራስ ምታት ፓራስታሞል ብቻ አይደለም፣ የትዳር ፓራስታሞል ነው።
ምንድን ነው እሱ ፓራስታሞሉ? የትዳር ፓራስታሞሉ።
የትዳር ክሊኒክ እኮ ከፈትን።
ከፈትን። እኛማ በሳምንት ሰባቱን ቀን እንሰራለን።
ለወንዶች ወንዱ የሚያደርገው ነገር ነው። የሴቶችን ሌላ ጊዜ እናየዋለን።
ጥሩ።
ከሳምንት ሁለት ነገር አይተናል። ሶስተኛው ላይ ነበርን። የማዝናናት ዘና ፈታ የማድረግ ወንዱ ተሱ ይጠበቅበታል። የማሳቅ የማጫወት፣ ውስጥን ኮርኩሮ ማሳቅ፣ ኮረፈን ማናገር፣ ያ ምነው ያቺ
የማትስቅም ብትሆን ለማሳቅ ጥረት ማድረግ።
እንደ ታደስ ጨዋታ ሳቅ እንደው ሌላ ቢቀር እንደው ማሳቅ መጫወት ማውራት ካቃተህ እንደው መሳም አቃተህ እንደ አንተ እወድሻለሁ ማለት አቃተህ
አቃተህ።
ያስቃል እንደ ኡስታዝ።
ያው ግድ ይሻላል፣ ተማኩረፍ ይሻላል።
አቃተህ
ካሉሽ በቃ እኔ ተቀብያለሁ።
ነቢያችን ሰለላሁ ዐለይሂ ወሰለም ያዝናኑ ነበር፣ ሚስቶቻቸውን ያዝናኑ ነበር ብለናል። ዑመር ብኑ ኸጧብ ረዲየላሁ ተዓላ አንሁ የንበጊ ሊረጁሊ አን የኩነ መዓ አህሊሂ ሚስለ ሶብይ፣ አንድ አባወራ ለሚስቱ እንዲህ ህፃን ልጅ መሆን አለበት። ህፃን ልጅ ስታጫውተው እንዴት ነው? ስታስቀው ስታጫውተው አይስቅም? አዎ። ስለዚህ አንድ አባወራ ለሚስቱ እንዲህ ህፃን ልጅ መሆን አለበት። ያንም አንጣ እሺ ቢላት ቢያግዛት ምን አለበት? ቢረዳት ምን አለበት? ስለዚህ የበላይ አምባገነን በቃ መሆን የለበትም።
መኮፈስ የለበትም።
መኮፈስ መላላክ ያስደስታቸዋል፣ ማገዝ ያስደስታቸዋል። እንደው ሽንኩርት ብትልጥ ነውሩ ምንድን ነው?
አይ ነውር
የተጣደ ነገር ብታማስልላት ብትጋግር አንቺ ተወጩ ከማለት ማገዝ ራሱ
ከለመዱ ግን ከለመዱ ይበዛል። ኡስታዝ፣ አሁን አንድ ሁለት ጊዜ ይህንን የሚያደርጉ ከሆነ ሁሌም ያ እዚያ ነገር
ይሄ سوء الظن ነው።
ምን ችግር አለው?
سوء الظن ነው።
እሱ አዞ
አስለም ምን ችግር አለው? ማለት መጥፎ ጥርጣሬ ነው እያሉ ነው። ግን ምን ችግር አለው ቢያግዝ?
ገብቶኛል።
ዙሁር ሰግደው ይመጣሉ፣ አሱር ሰግደው ቤታቸው ይሄዳሉ። ምን ያሰሩ ነበር ቢባሉ ያግዙን ነበረ እኮ ሴቶቹ ስራ ያግዙን ነበረ።
ይገርማል።
ልጅም ማጫወትም አንድ ስራ ነው። ልጅ መያዝም ሌላ ስራ ነው።
አሃ ይሄ ከሆነ ችግር የለውም።
እና አልጋ ማንጠፍም ሌላ ስራ ነው። ልብስ ማጠፍም ሌላ ስራ ነው። መተጋገዝ ያስደስታል።
ሁሉንም ነገር ከነሱ አንጠብቅ ነው።
አዎ እንደ ሶብይ እንደ ህፃን ልጅ ሁንላት ብለዋል። ወቃል ጃ እናም إذا ولج ضحكا አለች እኮ لقد كان ضحوكا إذا ولج ውሎ ሲመጣ ሳቅ እያለ አሰላሙ አለይኩም እያለ ስቆ ያስቀን ነበር አለች እኮ።
ሲመለስ ጨረቃ መስሎ ይገባል ነው።
ሲወጣ ደግሞ በቃ ማሰላሙ ታለውጭ ሌላ ማስጠንቀቂያ ነገር እንደዛ ሆኖ እንደዚህ ሳይሆን እንዳላገኘው
ስመለስ እንዲህ እንዲህ እንዳይሆን
አይሆን አይልም ነበረ።
ምሳዬን ሰርተሽ ጠብቂኝ።
ይሄን እያየን ነበር። እንግዲህ ሶስተኛው ያዕቆብ ነው።
አዎ አይተን ነበር።
አራተኛው ألا ينبسط في الدعابة وحسن الخلق والموافقة باتباع هواها إلى حد يفسد خلقها። አስደስታለሁ፣ አዝናለሁ፣ ዘናፈታ አረጋለሁ ሲል ልቅ መሆን የለበትም።
በገደብ
ገደብ መኖር አለበት። لا no ነው የምታውቀው፣ no መኖር አለበት።
ለዛ ያጣ እንዳይሆን
ይሄ እኔ ሳይሆን ይሄን አላህ አይወደውም።
Okay፣ ድንበር ማበጀት አለበት።
አዎ ይሄ የኔ ብቻ የኔ ህግ ሳይሆን የአላህ ህግ ነው፣ የረሱል ህግ ነው። No لا
No
የለም
መኖር አለበት። እንዲያው አንቺ እንደዚህ ካለች ችግር የለም መሆን የለበትም። ይሄን የምንል ከሆነስ አላህ ትዳሩን አይባርከውም። አንተ የምትወደውን ነገር እንዲጠላ ያደርጋል። የሚወዳትን ነገር እንዲጠላት ያደርጋል።
ስለዚህ የአላህን ድንበር መጠበቅ አለብን።
አዎ ያን ሲሆን ወዶ ያስወድድሃል። እንኳን ከትዳርህ ጋራ ከኡመቱ ከኸልቁ ጋራ ወደዱት ወዳጄ ነው እኔ ወድጄዋለሁ ውደዱት ይላል አላህ።
በጣም ጥሩ። እና በሰማይ ቀበሌ ይታወጃል።
አዎ ከጠላሳ ያጣላል።
ያ አላህ።
ስለዚህ መን አዲያ ሊወልየን ፈቀድ አዘንቱ ቢልሐርብ። ስለዚህ ያንተና የሚስትህና ያንተ ኢማን ተመዝኖ አላህ ዘንድ ቦታ አለው። ስለዚህ አንተ እሷን ስታስከፋ ለእሷ ብሎ አላህ ይቆጣል። ይህን ሰብ እሷ ደግሞ እሱን ስትበድለው ደግሞ የእሱም ባሪያ ነው አይደል? እሷም የእሱ ባሪያ ነች፣ እሱም የእሱ ባሪያ ነው።
ናም ናም፣
አላህ ጦርነት አውጃለሁ ብሏል። ከቤት ይጀምራል። የቤቱን ሙአሸራ የቤቱን አዳብ የቤተሰብን አዳብ ያልጠበቀ የሰው አዳብ አይጠብቅም።
በጣም ጥሩ
መናናቅ በረካ ያሳጣል፣ ከአላህም ጋር ያጣላል፣ ዱንያ አኼራ ያበላሻል።
ሀቅ ነው።
ይሄ መከባበር ያለብን ነው።
መናናቅ በበር ሲገባ ፍቅር
በመስኮት ይወጣል ይላል የመሐመድ የድሮ የማስታወሻ ደብተሩ ላይ ጻፈው።
ወዩስቂጡ ቢልኩልየቲ ሀይበተሁ ክብሩን የሚያስጥል ነገር የከሌ ሚስት ናት እንዴ እንደዚህ የምትሆነው እስከሚባል ድረስ የእሷንም የእሱንም ክብር ሊጠብቅ ይገባል። እንዲያ በል ዩራዒ اعتدال فيه ሚዛናዊ መሆን አለበት። ሚዛናዊ መሆን አለበት። በል መህማ ረአ ማ ዩኻሊፉ ሸርዓ ወልሙሩአተ ክብሩን የሚያስጥል ለሸሪዓ ጋር የሚጋጭ ነገር ከሆነ ተነመረ ወምተዓሶ ወምተዓዶ መቆጣት አለበት። ራስ ነብር መሆን አለበት። No መሆን አለበት። ለሆዱ አይደለም። መቆጣቱን እኮ ያውቅበታል እኮ ግድግዳ የተላጠለት ብርጭቆ የተሰበረለት አንድ የጎደለታ። ስለዚህ ያም ለምን እንዲሆን እንደሚለው ሁሉ ላ ይሄ አይሆንም፣ ረሳሽ እንዴ እኮ ሐራም ነው ሊላት ይገባል። እሷም እንደዚሁ እንደው ደስ ይበለው ችግር የለም ደስ ይበላት የሚባል ነገር አይሰራም። ድንበር
አስደስት ተብያለሁ ማለት አሁን ኮርኩረህም ቢሆን አስቅ
መምረጥ
አስቅ ተብለሃል፣ ተንከባለህ
ተብያለሁ። እሷን የሚያስቅልኝ ከሆነ እንደፈለገች ትሁን ማለት የለበትም ነው።
አየለበትም።
ብርጭቆ ሰብረህም ማሳቅ የለም።
ከፈለገች አትሳቅ አይደለ?
አዎ በሐላል ነው ማሳቅ ያለብህ፣ በሐራም አይደለም።
አይ ከፈለገች አትሳቅ፣ ምን አመጣው?
በሐላል ያው ነቢያችን እኮ ይሮጡ ነበር፣ ሩጫ ይሮጡ ነበር።
ለማሳቅ ሌላ ዘዴ ፈልግ።
በግቢያቸው ይሮጣሉ እኮ አይሻ ጋር ይሮጣሉ።
አለይሂ ሰላቱ ወሰላም።
አውቀው እንድትቀድማቸው ያደርጋሉ። ቀደምሽኝ አይደል ይላሉ።
ይገርማል።
አሃ ዘግየት ብለው
ተመልከት። ስለዚህ ወደ ውስጥ መግባት ጠለቅ ማለት ውስጥን ማሳቅ ውስጥን ማናገር ፍቅር።
ፍቅር የሚባለው እኮ ይሄ ነው።
አዎ
ፍቅር አይደለም ሙሴ?
ና ቀነስክ ሸርፎ እኔ ምን አውቃለሁ።
እና ፈቢልዓድሊ ቃመት ሰማዋት ወልአርድ በፍትህ ነው ሰማይ መሬት የቆመው በህግ ነው፣ በስርዓት ነው።
እውነት ነው።
ስርዓት ባይኖር ኖሮ ሰማይ መሬት አይቆም ነበር።
ሱብሃንአላህ
ፈኩሉ ማ ጃወዘ ሐደሁ ኢንዓከሰ አላ ድዲ አንድ ነገር ሲያል በተቃራኒው ጉዳት ነው የሚያመጣው።
እውነት ነው።
ፈየንበጊ አን የስሉከ ሰቢል እቅቲሷድ في المخالفة والموافقة ስትስማማም እንደ ደግሞ ስትቃወምም በቃ ድንበር ሊኖርህ ይገባል። አለ አይደል? ሚዛናዊ ልትሆን ይገባል። ሚዛንህን ጠብቅ። إلا بنوع በ لطف የታጀበ ቁጣም ቢሆን እኮ ከዝነት አኳያ አላህ ጋር ትጣልብኛለሽ፣ ጀሃነም ትገቢብኛለሽ።
በትህትና።
የዝነት እኮ ነው። በማዘን።
በራስሽ ጉዳይ አይደለም።
በራስሽ ጉዳይ አይነት አይደለም። እናም أن ينظر إلى أخلاقها أولا بالتجربة ስነ ምግባሯን
Test ማድረግ።
ብዙ ጊዜ መከታተል አለበት። ثم ليعاملها ባህሪዋን ማወቅ አለበት። ما يصلحها የሚያስቃት የሚያጫውታት እንኳን ሰው ከብት እንኳ ባህሪ አለው።
ሱብሃነላህ።
ስለዚህ ያን ባህሪውን ካጣ በቃ አይታዘዝም፣
ሲታለብ
ወተት አይሰጥም።
አይሰጥም። كما يقضيه حالها እና ስትቆጣ ቁጣዋል። ነቢያችን ሰለላሁ ዐለይሂ ወሰለም አለ እኔ እኮ አንቺ የተቆጣሽ ዕለት አቅብሻለሁ አሉ። በምን ታውቃለሁ? ኩርፊያሽን አውቀዋለሁ ይገባኛል አሉ። በምን ደህና ስትሆኝ ረበ ሙሐመድን በሙሐመድ አምላክ ብለሽ ትምያለሽ። ደግሞ ቅር ያለሽ ለታ ደግሞ በምን አቅብሻለሁ? ረበ ኢብራሂም ወረበ ልካዕባ። ስሜን እንኳ ማንሳት አትፈልግም። ወላሂ ሳቁ አይሻ እውነት ነው አሉ። ስቆጣ ስምሆን እንኳ ማንሳት እስከዛ ያሰኛል። ሹፍ ማወቅ አለብን አዎ።
እዚህ በዚህ ደረጃ ማወቅ አለብን፣ የባልተቤቶቻችን ባህሪ ማለት ነው። Okay።
እንዲያውም የምበላውን የምጠጣውን ብቻ በተወሰነ ልታውቅ ትችላለህ። ያ ተሱ ተገሶ ይመጣ ነው። የሚያስቆጣትን ነገር ተጠንቀቅ፣ የሚያስቀይማትን ነገር።
በተቃራኒው እሷም እኔን የሚያስከፋኝን ነገር ትጠንቀቅ ነው።
ቆይ እሱ ይመጣበታል። አንተ ቶሎ ብለህ እሷ ጋር
እህቷን ነገረኛ አድርገህ፣ እናቷን እየተሳደብክ፣ አባቷን እየተራገምክ፣ ወንድሟን ሌባ አድርገህ፣ ታመሙ እንዳትጠይቅ አድርገህ፣ ለቅሶም እንዳትደርስ አድርገህ ምን እንደው ትዳር ይመስልሃል?
ያ አላህ።
ቀጥላ ህይወት ጨለማ እስር ቤት ነው።
እስር ቤት ነው።
ስለዚህ ሚስት እንዳትሆን እያረካት ነው ያለው። በረካ ታጣለህ። ሲሆን የታመሙትን አብረህ ሄደህ መጠየቅ፣ ካልተመቸህ ደግሞ ቶሎ ጠይቀሻቸው ነው የሚሉ ማለት እንዳትተጂ አልፈቀድኩልሽም የሚባልበትና የማይባልበት ነገር አለ። ስለዚህ አንተን የሚመለከት ነገር አለ። ስለዚህ አንተ አባቷ ሙቶ እናትሽን እንግዲህ በለቅሶ ድረሻት ትላለህ፣ በስልክ ድረሻት። ወንድሟ ሙቶ አክስቷ ሙታ አባትህ እናትህ እናቷ ማለት ነው። ለእሷም አክስት ናት፣ ለእናቷም እህት ናት። ስለዚህ አይ እንግዲህ አክስትሽን በስልክ ድረሻት አይባልም።
ቀናተኛ ከሆነ እኮ እንዳትወጣ አብሮ ይሄድ።
አብሮ ሄዳ እሱን አይመለከተውም እንዴ?
ይመለከተዋል።
ይመለከተዋል እኮ መሄድ ያለበት ዋጅብ የሆነ ነገር አለ፣ ሱና የሆነ ነገር አለ። የማይሄደው እሷን የሚከለክላት መሄድ የማይችለው ምንድነው? ሙንከራት ነገር ሲኖር ነው። እክትላጥ ነገር ከሸሪዓ ጋራ የሚጋጭ ነገር ሲኖር ብቻ ነው። እኔ አልሄድም ማለት ዘመድም ቢሆን አዎ።
ዘመድም ቢሆን ዘመድ ቤትም ቢሆን።
አምስተኛው الاعتدال ነው። في الغيرة በቅናት ጉዳይ ሚዛናዊ። ቅናት የሌለው ደዩስ ነው ብለናል። የማይቀና አሳማ ብቻ ነው ከእንስሳ ደዩስ መሆን የለበትም። وهو ألا يتغافل عن مبادئ الأمور التي تخشى غوائلها መጨረሻ ጥፋት ላይ የሚያደርስ ነገር ገና መቀጨት ያለበት መጀመሪያው ላይ ነው መቆጣጠር ያለበት። لا يبالغ في إساءة الظن ያ ሲባል ደግሞ እንዲሁ ጠራጠር ይፈላፈል በርቀትም በቅርበትም በጨለማም በቀዳዳም ምን እያደረገች ነው ምን እየሰራች ነው ማለት አይደለም። ግን አጋጣሚ አንዳንድ ጊዜ ያጋጥማል።
ምክንያታዊ ይሁን ነው።
ምክንያታዊ የሆነ ነገር ሲያጋጥመው no መቆጣጠር አለበት።
መቆጣጠር አለበት። No ማለት لا ማለት ያስፈልጋል። ቦታ አለው። እሺ።
ለምን ነቢያችን ሰለላሁ ዐለይሂ ወሰለም አለ فقد نهى أن تتبع عورات النساء የሴቶችን ነውር እንዳትከታተሉ ብለዋል። አዎ ነውር ሲሰሩ ዝም በሏቸው ማለት አይደለም። ገና ምን ልትሰራ ነው እንግዲህ ስራ ሁለት ስመጣ እኮ ማን ደውሎላት ነበር ብለህ ስልክሽን አንጪ ብሎ መጎርጎር ምን ይባላል? አሁን መጠራጠር እኮ ነው። ስለዚህ በስልክ በሌለበት ዘመን ነቢያችን ምን አሉ? ሰለላሁ ዐለይሂ ወሰለም አለ لما قدم من سفره قال قبل دخول المدينة لا تطرقوا النساء ليلا ረጋ በሉ አሁን ሌሊት እንዲያገቡ ቤታቸው
አሳውቁ
ለ15 ቀን ለወር ለሳምንት ለ6 ወር ስራ የሄደ ሰው ሌሊት አንኳኩቶ ቢመጣ መጣው ሳይላት ምንድን ነው የሚሰማት? መጥፎ ጥርጣሬ እኮ ነው።
እስኪ የለም ብላ እንግዲህ ከሌላ ጋር አገኛታለሁ እኮ ነው፣ የሆነ ጅራት ነው እኮ። አላህን ማፈራ ይሄ ነገር ሊያጋጥመው ይችላል። አላህን ማፈራ ከሆነ መጀመሪያ ምርጫው ማስተካከል አለበት። ካመናት ደግሞ ማአመነ እና በሌሊት በር ቆርቁራችሁ እንዳትገቡ በሴቶች ላይ አሉ። ለምን አንዳንድ ሰዎች ብገባሳ ምን ችግር አለው ብሎ ያጋጥማቸዋል። ይሄ ነገር ያጋጠማቸውም አሉ። ተመሳሳይ ነገር የሚያጋጥማቸው አሉ። ብሄር ምን ችግር አለው ብሎ 8 ሰዓት 7 ሰዓት ብሎ አንኳኩቶ ለካስ ተግቢ የሆነ ነገር ወጥቶ በጣራ ሂዷል። ያ ነገር ድመት ነው።
እሱን ወደ ሌላ ጠረጠረው።
ሲገባ የሆነ ጩኸት በዚህ ዘሎ የወጣው ማን ነው? ሹፍ እንግዲህ በዛ የወረደው ማን ነው? በሌለችበት እንግዲህ የሚወነጅል አለ። በማታ እንግዲህ
ድመት መሰል ሰው ነበር ነው እንደዛ ሰው።
አይ ተቀይሮ ሊሆን ይችላል ወደ ድመትነት እንደሱ አይሻል ይሆን?
ብቻ በር ሲያንኳኳ እሱ በሆነ ነገር በዛ ዘሎ ሲወጣ ሰማ፣ አላየም።
ጉድ።
ለካ ሰው ነው አለ። እሱ አዞን እንግዲህ
መጀመሪያም ጥርጣሬ ስለነበረው ነው እኮ።
ይመሳሰላል። ሰው ነው ተናገሪ ተናገረች። እንደሆነ ይሄ በሌለችበት ነገር ስላላ ጥርጣሬ ላይ የሚጥል ነገር አትፍጠር ነው።
ምን ብላ ትናገር?
ስለዚህ በዚህ በተመሳሳይ ነገር ባልሆነ ነገር ልትወነጅላት ትችላለህ።
ስለዚህ ቀድሞ ማሳወቅ ተገቢ ነው።
አዎ ቀድሞ ማሳወቅ ተገቢ ነው። አለመተማመን ነው እኮ እዚህ የሚያደርሰው። وفي الحديث إن من الغيرة غيرة يبغضها الله عز وجل ከቅናት ውስጥ አላህ የሚወደው ቅናት አለ። አላህ የሚጠላው ቅናት አለ። وهي غيرة الرجل على أهله من غير ريبة ምንም ባልሆነ ነገር እንደ ውሃ ቀጠነ ብሎ ሚስቱን መወንጀል መጠርጠር ነው። አላህ የማይወደው ቅናት ነው።
አሉታዊ ነው።
አሉታዊ ነገር لأن ذلك من سوء الظن ነው። ምንም መረጃ ሳይኖረው በጥርጣሬ መነሻው ቁርሾው ምን ጥርጣሬ የሆነ الذي نهينا ይህን ተከልክለናል። ولا تجسسوا ብሏል አላህ፣ አትፈላፈሉ። ስለዚህ የምስጢሩን ጉዳይ ለአላህ ተውት። وأما الغيرة في محلها በቦታው እሳ ከሆነ فلا بد منها እና ለምን وهي محمودة ራሱ የኢባዳ አካል ነው፣ አላህ የሚወደው ነው፣ የሚያስመሰግን ነገር ነው።
ምስጉን ነው፣
وذلك في الريبة በሚያጠራጥር ጉዳይ ላይ وكان قد أذن رسول الله صلى الله عليه وسلم للنساء ለሴቶች የፈቀዱበት አጋጣሚ አለ። في حضور المسجد سيما في العيدين ለምሳሌ አሁን በዒድ ጊዜ ሴቶች እንዳከለክሏቸው ይሂዱ ብለዋል። በሶላትም በኢሻም በመግሪብም እንላንታሉ ይሂዱ አትከልክሏቸው። لا تمنعوا مساجد الله لا تمنعوا إماء الله مساجد الله የአላህን ባሮች ከአላህ ቤት አከልክሏቸው ብለዋል። አይደለም ያ የሚሆነው ምን ነው? فالخروج للمسجد مباح للمرأة ለሴቶች ይፈቀዳል። للمرأة العفيفة ቁጥብ ከሆነች ልትከለከላት አይገባም። አለባበሷን ጠብቃ ሽቱ ተቀብታ ማተር ከሆነ አለባበሷን ሳትጠብቅ እሳ ምትር ከሆነ ይሄ ሊያስቆጣ ይገባል። مباح برضا زوجها ولكن القعود أسلم ባይወጡ ተሻለ ነው። እነዲ ያለን ካሉ አይከለከሉም። أسلم ግን አለመህር ነው። አዎ وينبغي ألا تخرج إلا لمهم ወሳኝ ለሆነ አንገብጋቢ ለሆነ ነገር እንጂ መውጣት የለባቸውም። فإن الخروج للنظارات ልዝናና ብለው ከወጡሳ والأمور التي ليست مهمة ምንም አስፈላጊ ያልሆነ ነገር ወይ ለቤት ዕቃ ለመግዛት እኮ የሚያስወጣ ጉዳይ ካለ ችግር አልነበረውም። ለዛም ሳይሆን ዝም ብሎ እንዲያው ለመንቀዋለል ለማየት እስከሆነ في المروءة ክብር የሚያስጥል ነገር ከሆነ ሙሩአን የሚያስጠብ ነገር ከሆነ لا መሆን የለበትም። ربما ለምን تفضي إلى الفساد ስነ ምግባርን ባህሪ ወደሚያበላሽ ወደ ፈሳድ ነገር ይወስዳል።
ተጋላጭ እንዳይሆኑ ነው።
ዝም ብለህ መነሁለል ማለት ነው።
فإذا خرجت ከወጣችሳ فينبغي أن تغض بصرها እይታሽን ጠብቂ ትባላለች። አዎ ለምን እንዲያትታይም እንዲያታይም አላህን ልትፈራ ይገባል። መታየት እንደሌለባት ሁሉ ማየትም የለባትም። በስሜት እይታ ማለት ነው። በእርግጥ ለወንዱ እንግዲህ በኒቃብ በሂጃብ ፊት እንሸፍን አልተባለም። ተገልጦ ነው የሚሄደው አይደለም። ስለዚህ ከነዛ እየለዩ ማየት አይፈቀድላትም እና
እረፍት ወጥተን እንምጣ ኡስታዝ።
እሺ
ፈቅደዋል።
ይሁን እንጂ
የተወደዳችሁ ተመልካቻችን አይነቱን ማን ነው ልንከተለው የሚገባው ስርዓትን ነው አሁን እያየን ያለ ነው።
የቅናትን
ቅናቱም እንዳለ ሆኖ እሷ መከተል የሌለባትን ነገር በተለይ ያለምንም ምክንያት እስቲ ወጣ ብዬ አይቼ ከተማውም እንደሚመስል አይቼ ልምጣ ብሎ ነገር የለም ወይ ለስራ ነው ለጉዳይ ነው መሄድ ምንድን ነው ምክንያቱ?
ምክንያት አይደለም። ከተማውን ማየት መፈለግ
አብረው ይሄዷ ብቻዋን
አይመቸኝም።
አሳሳቢ መሆን ነበር ለዱንያም ወለአኺራ አስፈላጊ ነው።
እኮ ግን አንዳንድ ነገሮች ውስጣዊ ደስታ ይጨምራሉ።
እኮ አብራችሁ ነው። ምንድን ነው ምክንያት ብቻዋን የምትለቅበት ምክንያት? ይሄ ቆይ ከአንተ ጋር በእረፍት ላይ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን ለይሉ ጁምዓ ፕሮግራማችን ኸሚስ ምሽት ነው። በትዳር ጉዳይ ላይ ባለፉት ጥቂት ሳምንታት የያዝነውን ሀሳብ ዛሬም እንደቀጠልንበት ነው። ኡስታዝ ዛሬ የትዳር ክሊኒክ ውስጥ ነው።
የትዳር ክሊኒክ ውስጥ
ትዳር ይታመማል ሲሉ ነበረ፣ ይጠወልጋል ሲሉ ነበረ። نعم እንዳይጠወልግ ቀድሞ መጠንቀቅ ያስፈልጋል። ከጠወለገ በኋላ ሊኖረው የሚችለው ልንወስደው የምንችለው መድኃኒት የምንጠቀመው ፓራስታሞል ምንድን ነው እያሉ እየነገሩን ነው ያለው። መርሐባ እንቀጥል ኡስታዝ።
صلوا على رسول الله صلى الله عليه وسلم። ስድስተኛው اعتدال ነው። في النفقة በወጭ ነገር ሚዛናዊ መሆን፣ የሚያወጣውን ወጭ እስካለው ድረስ ባለው ነገር فلا ينبغي أن يقتر عليهن ቆብቋባ ስስታም ቆንቋና ያዝ ማለት የለበትም።
ቆንቋና
ወዶ እኮ
በጣምም መልቀቅ የለበትም።
መንጠቆ መሆን የለበትም።
አለ
ወዶ አይደለም የሚይዘው እኮ ሼህ፣
ኑሮው ነው
ባህሪው ነው እንጂ። ولا ينبغي أن يسرف إسراف ማባከን አይወደድም። بل يقتصد መካከለኛ። ለምን كلوا واشربوا አላህ እኮ ብሉ ጠጡ፣ ተዛስ ولا تسرفوا አላህ የማይወደው ይሄን ነው። إن الله لا يحب المسرفين አባካኝን አይወድም። እንኳን ምግብ ይቅርና ውሃ ለምን እንዲያው ውቅያኖስ ላይ ውዱ ለምን አታደርግም? አላ እንደው አይጎልም እኮ ውሃ ብታፈሰው ስታፈሰው ብትውል አይቆጥርም እኮ ወንዝም ላይ ቢሆን እንዲያው የማባከን ስራ አትስራ። አላህ አባካኝን አይወድም። በአግባቡ ተጠቀም።
ስርዓት እኮ ነው። በጣም የሚገርም ስርዓት።
كلوا ብሉ፣ واشربوا ጠጡ፣ ተዛስ ولا تسرفوا አታባክኑ ነው ያለው አላህ። እና ባለማባከን መልኩ ወጪ አውጣ።
እጁን አይሰስትባትም፣ ዝም ብሎም አይበትንም።
አዎ قال ኢብኑ ሲሪን ምን ይላሉ?
መካከለኛ ይሁን።
يستحب للرجل ለአባወራ ይወደድለታል አሉ أن يعمل لأهله في كل جمعة حلاوة ለቤተሰቡ እንደው ተሳምንት ጁሙዓ እንኳ እንደው ዘና ፈታ የሚያደርግ ነገር ለልጆቹ ለቤተሰቦቹም። አዎ ሐላዋ ታውቃለህ ሲል
ቸኮሌት ነው፣
ጣፋጭ ነገር
ቸኮሌት ነው ኡስታዝ።
ከነ ቤቱን ቤተሰቦቹን ሊያስደስት ይገባል አሉ።
ያው እያንዳንዱ ቤት ሐላዋ ይለያያል። አንዳንዱ ቤት ያው ቆሎም ሐላዋ ሊሆን ይችላል። አንዳንድ ቤት ኩኪስም ሐላዋ ነው።
መግባባትም ትልቁ ሐላዋ ነው።
ትክክል።
መጫወት
ብቻ በአቅሙ ልክ ዘና ያርጋቸው ነው።
አዎ። وينبغي أن يأمرها بالتصدق ببقايا الطعام ሲሆን ሲሆን በትርፍ ነገር ያ ቢቀር እንደው የተረፋቸውን ምግብ እንኳ ተሚጥሉት ለሚስኪን እንዲሰጥ ማድረግ ሰደቃ ነው በራሱ። ይህን የተረፈንን ምግብ እንዳትጥዩ ለሚስኪን ስጩ ማለቱ በራሱ ሰደቃ ነው በራሱ። አዎ ለምን في كل ببقايا الطعام وما يفسد ሊበላሽ የሚችል ነገር لو ترك ቢተው ነገር ይበላሻል አይደለ? فهذا أقل درجات الخير መቼም እንደ ዋናው ባይሆንም በቀላሉ ይህም አጅር ያስገኛል እኮ እንደ ዋናው ባይሆንም ጥሩ ነገር መስጠት ትልቅ አጅር ያስገኛል። ይህን ደግሞ አለመጣል በአቅሙ ደግሞ መስጠትም ደግሞ ተሰደቃ አካል من باب الصدقة ነው አሉና أقل درجات الخير وللمرأة أن تفعل ذلك بحكم الحال من غير تصريح إذن من الزوج ሳይፈቅድላትም ቢሆን ብታደርገው ይሄም ሰደቃ ይያዝላታል።
እሱም እንዳለ
ቤቱን የማያባክን እስከሆነ ድረስ እንደመጣ ምስኪን ቆርሳ ብትሰጥ ወይንም ምሳ ብትሰጠው ይሄ ቤቱንም የማያጎልም ባባከነችም የማያስብልምና በሰደቃ ይያዝላታል። እሱ ከውጭ ሰርቶ በማምጣቱ እሷ ከውስጥ ደግሞ ከቤት ሰርታ በማቅረቧ እና ፍቃድም አያስፈልጋትም ይሄ ይላሉ። ولا ينبغي أن يستأثر عن أهله አባወራ የማይመለከተው ነገር ቢኖር بمأكول طيب በረካ የለውም ይሄ። ምክንያቱም የብቻው የእሱ ምግብ የብቻው ቤተሰብ የማይበላው ምግብ ዑዙር ከሌለበት በቀር ምክንያት ከሌለበት በስተቀር እንዲያው የእሱ ብቻ በምግብ መለየት የለበትም። ልጆቹ የማይቀምሱት እሷንም እንብላ የማይባል የብቻው ሰይጣኑ ጋር የሚያስበላ ማለት ነው። የምግብ አይነት
አንዳንዴ እንዲህ አይነት ነገር አለ አይደል?
ወደ ጓራ ደበቅ የሚያደርግ
ኡዙር ካለበት ችግር የለም። ኡዙር ከሌለበት ግን
አልጋ ስር የሚደብቀው
ልጆቹን በችብስ እሱ ነፍሱን በጥብስ ምን ይባላል?
የመሐመድ ሳቅ መጣ። ልጆቹን በችፕስ ራሱን በጥብስ
መሆን የለበትም፣ መሆን የለበትም። ይሄ ካባዋራ ነውር ነው። فلا يطعمهم منه ከዛ እንኩ አያጎርሳቸው አይሰጣቸው እያዩ እየቀላወጡ ብቻ ብቻውን መብላት።
ግን እኮ ኡስታዝ ሚስትየው ነች እኮ ይህንን አዘጋጅታ የምትሰጠው።
ተቸግራ ይሆናል አርግሽ ታስገድዳት ይደርሳል።
አስፈራርቷት ይሆናል።
فإن ذلك مما يوغر الصدور አለ፣ ልብ የሚያቆስል ነገር ነው። ቤተሰቡ ደስተኛ አይሆንም። ስለዚህ ልጆቹ ሚስቱ የማይቀምሱት ምግብ መመገብ የለበትም። እሱ ውስጥን ያቆስላል፣ ትዳር ያጦልጋል፣ ህይወት ያበላሻል። እኔ በላ ለልጆችም ደግሞ ሌላ ትምህርት ነው በራሱ። ويبعد عن المعاشرة አለ፣ ከሙዓሸራ ያርቃል፣
አብሮ ከመኖር ስርዓት
ይርቃልም ያርቀዋልም።
ጥላቻን ይፈጥራል።
بالمعروف أمر بالمعروف ከዚህ ያርቃል፣ ከበጎ ነገር ያርቃል፣ ለመጥፎ ነገር ያቀርባል። ስለዚህ ولا ينبغي أن يصف عندهم طعاما ليس يريد طعامهم إياه የሌለ ነገር ስለ ጥሩ ምግብ አያውራ። ደግሞ እዛ ሆቴል ቤት ትናንት የበላው አሁን ዕለት የበላው እንደዛና እንደዚህ አለ እንደዚህና እንደዚህ አለ፣ ለምን ሰው ያቆስላል?
ወይ ይዞ አልመጣ
ወይ ይዞ ይምጣና እንብላ ይበላል።
ምግብ እንዳይመስልሽ የበላሁት ይላል።
አቤት ባለሙያ የሰራችው ይሄ ነገር።
ነውር ነው ይሄ በትዳሩ ላይ አዎ ቀብር መቆፈር ነው። ትዳሩ ማፍረስ ነው፣ ማንኳኳት። ትዳርን ማፍረስ ተፈለክ ይሄን አድርገው ባረከው እንግዲህ በአመቱ በሁለት አመቱ ይወርቃል፣ ጎጆ ይወርቃል፣ ይፈርሳል። ስለዚህ አንጥቶ እንብላ ወይ የማያለውን ነገር አያውራ። وإذا أكل فيقعد العيال كلهم على مائدته ኑ ልጆች ኑ አንቺም ነይ አለ እናንተ አልበላም ማለት አለበት። የሚጠበቀው ይሄ ነው። ብቻውን አይብላ። ይሄ ሰይጣን ሱና ነው። ስለዚህ ሊያቀርባቸው ይገባል። ሀታ ኻዲም ቢሆን ብሏል ነቢያችን ሰለላሁ ዐለይሂ ወሰለም። ሀታ ኻዲም ቢሆን ሲሆን እንብላ በሉት አሉ። ያ ቢቀር አጉርሱት፣ እንዲያው ትንሽ አንድ ጉርሻ እንኳ ጉርስ። ስለዚህ ለማንም የማይጎረስ የምግብ አይነት እኮ አለ በየቤቱ እንግዲህ ባናይም ሲወራ እንሰማለን።
ለአባወራ ተብሎ ቢዘጋጅ በተለየ ጣባ
ይሰራለት፣ ግን ይሰራለት ታያ እንዲያው እንዲች አድርጎ እንዲያው ለማጉረስ እንኳ
እጀት አለው እጅ የለውም በምኑ ያጉርስ?
በምኑ
እጅ የለም
እጅ የለውም እንዳሉት
ትዳርን ተሚያጦልግ ተሚያስታም ነገር ተሚገልም ነገር አንዱ ይሄ ነው። አዎ ስለዚህ ምን ነክቶኝ ነው ትዳር የተበላሸ ሌላ እያበላሸ ያለው እሱ ነው። አንተ የተከልከውን የዘራውን ካጠፋው ጠፋ ነው። ተነቀልከው ነቀልከው ነው። የምታጠፋው አንተ ነህ፣ የምታበላሸው አንተ ነህ። አዎ እና إذا أكل فيقعد العيال كلهم على مائدته وأهم ما يجب عليه مراعاته في الإنفاق ዋጅቡ ትልቁ ነገር ሙራዓውን ክብሩን መጠበቅ አለበት። ጎረቤትን በሚያስቀና የጎረቤትን ልጆች በሚያስቀና በማናለብኝነት በመወዳደር መሆን የለበትም። የአካባቢውን ህብረተሰቡን በማያቆስል በቃ የኛ አባት እኮ ይሄን ገዛልን እያሉ ልጆች የኔ ባል እኮ ይሄን ያደረገልኝ ብላ እሷ በየመንደሩ እንድትሄድ ማድረግ ይሄ አራዊነት ነው። ስለዚህ ሚዛኑ መጠበቅ አለበት። ሰለፎች እኮ እንደዚህ ነበሩ። ሲሆን ሲሆን ለልጆች ልብስ ሲገዛ ለልጆቻቸው ልብስ ሲገዙ የጎረቤት ልብስ ሲገዙ ነበር። ለጎረቤት ልጅ እኮ ነው። ከረሜላም ታመጡ አሁን ጭብስም የሚሰጥ የለ።
ችፕስም ችፕስም ቢሆን
ችፕስ ነው በሰለፎች ዘመን እንደዚህ እንዲያውም አቅም ካጡ ግን አዲስ የገዙትን ልብስ አሮጌ እንዲመስል አቧራ ቀብተው ጭቃ ቀብተው ነበር የሚሰጡት።
እነዚያ ልጆች እንዳይቀኑ
እነዚያ ልጆች ሄደው ይኸው አባቴ ገዛልኝ እንዳይል ያኛው እኮ ዳቦ መግዛት አቅቶታል እኮ እንኳን ልብስ መግዛት እንዳይረበሽ፣ ጎረቤት እንዳይረበሽ። ራስ ወዳድ አትሁኑ። ራስ ወዳድ አላህ አይወድም። ግለኝነት አላህ አይወድም እና ሚዛናዊ ሁኑ። ስለዚህ ሁሉን ያቀፈ ነገር ምስል አለዛ አላህ ግለኝነትን አይወድም። ግለኝነት የአላህ ብቻና ብቻ ነው።
በጣም ጥሩ። እዚህ ጋር ሊነሳ የሚችል ግን አንድ ጥያቄ አለ ሼኽ። አላህ ሱብሓነሁ ወተዓላ ለባሪያው የዋለለትን ውለታ ያ ባሪያው ሲያሳይ ይወዳል። ኒዕማን አላህ የሰጠንን ኒዕማ መሰለን ርዝቄ ሰፍቶ ገንዘብ በገንዘብ ሆንኩኝ። ስለዚህ አላህ የዋለልኝን ውለታ መግለጽ አለብኝ፣ ማብረቅረቅ አለብኝ፣ ማንጸባረቅ አለብኝ። ከመኪና ቆንጆ፣ ከቤት ሰፊ፣ ካለባበስ፣ ከምግብ ኢላ አኺሪሂ ደግሞ የሚልም ነገር አለ።
ከምግብ፣
ይሄ እንዴት ነው የምናስታርቀው?
ያን ያሉበት እኮ አንዳንዱ ሰው እያለው እንደው ጣጥፎ የሚለብስ አለ። ምንም ነገር የበታችሁ ነው።
እርሶ እኮ የሚሉት ነገር ነበር የቆንጆ አመዳም ነው የሚሉት።
እያለው እኮ ነው። አዎ። ስለዚህ አካባቢውን በሚመጥን ከሰው በታችም ሳይሆን ከሰው በላይም ሳይሆን መካከለኛ፣
ዋናው ሚዛን ይጠብቅ ነው።
ኸይሩ አሙሪ አውሰጡሃ መሆን አለበት። ከሰው በታች እያለ ከሰው በታች መሆን እንግዲህ ይኸው አላህ አልሰጠኝም እያልክ ነው ያለው፣ እያማኸው ነው ያለው።
ልክ አይደለም።
አላህ ማሳጣት
አላህን አላህ ማሳጣት።
እሺ፣ ከሰው በላይ
ላ ተተሂሚላህ አሉ እኮ፣ አላህን አትመው አሉ፣ አታሳማው። ይሄ ከባድ ወንጀል ነው።
ሰጥቶ
አላህን ማማት ምን ማለት ነው? እንዲህ ብየው ነበር፣ እንዲህ አላረገልኝም፣ ጠይቄው ነበር አልሰጠኝም። አትመው አላህን፣ አላህ አይታማም። ስለዚህ ሰጥቶህ ደግሞ አታሳማው፣ አልሰጠኝም እያልክ ነው ያለው። አሁን አንተ ልጅህ ጫማ ገዝተህለት ቦርሳ ገዝተህለት ቦርሳውን ሽጦ ጫማውን ጥሎ እንዴት ይሄ ልጅ የከሌ ልጅ አይደለም ለምን ጫማ አይገዛለትም ብለህ ብትወቀስ ምን ያክል ደስ ይልሃል? አንተ እኮ እያሟላህ ነው፣ ልጅ ግን እያጠፋ ነው። የምትወቀሰው አንተ ነህ። ተመልከት። ስለ አላህ የሰጠህን ኒዕማ በአግባቡ ስትጠቀምለት ደስ ይለዋል። በኒዕማ ላይ ኒዕማ ይጨምርልሃል ማለት ተፋኹር ውስጥ መግባት የለበትም።
Okay።
አዎ፣ ተፋኹር ውስጥ መግባት ተው በልጣለሁ ብሎ ሰዎችን በመናቅ ከሆነ አላህ አይወድም
እንጂ ኒዕማውን ማሳየቱ ችግር የለውም።
በአግባቡ መጠቀም ይቻላል።
አሁን እኮ የጎረቤት ልጆች የሚስኪን የቲሞች ይኖራሉ ነው ልጆች ጋር ሲናገሩ የነበሩ ኡስታዝ። አንተ ባልከው ነገርማ በጣም የሚያስኬዳል እንጂ መካከለኛ መሆኑ።
ሌላው አሉ እዛ አከለ ፈዩቂድ ያለ ኩለሁም አላማ ኢዴቲ ሲበላ እንብላ በሎ አዎ።
አንድ ገበታ ላይ ቅረቡ።
ወአሀሙ ማ የጅቡ ዐለይሂ ሙራዓቱ ፊል ኢንፋቂ አን ዩጥዒመሃ ሚነል ሐላል። የመጀመሪያው ትዳርን የማያጦልገው ነገር ቢኖር ምንድን ነው? የሚያቀርበውን አቅርቦ ስሪ ነውና እንብላ የሚለው ነገር ሐላል ማድረግ አለበት።
ገቢውን።
አዎ፣ ገቢውን የሚበሉት የሚያበላት የሚመግባት ሐራም ከሆነ ኸላስ በረካ አይኖረውም። ትዳሩን አላህ አይበረክለትም። ሐላል ያብላት፣ አይዋሽ፣ አይስረቅ፣ ሐላል ነገር። ቢስሚላህ ተብሎ የሚበላ ምግብ አለ። ቢስሚላህ ሳይባል የሚባል ምግብ አለ።
ያለ ቢስሚላህ።
ያለ ቢስሚላህ።
የሐራም ምግብ እንዳይሆን ኡስታዝ።
ያለ ቢስሚላህ የሐላል ገንዘብ ነው ቢስሚላህ ብለው።
እሺ።
በሐራም በሰረከው ንብረት ላይ በቀማኸው ንብረት ላይ በሰው ሐላል ቢስሚላህ ማለት ምንም ማለት በኒካ ላይ እንጂ በዚና ላይ ቢስሚላህ አለ እንዴ?
የአላህን ስም ጠርተህ
ስለዚህ እንደፈርበት በወንጀል ይጨማለቅ እንጂ አርፎ ይብላ እንጂ አርፎ የሚሆነውን ይሁን እንጂ ቢስሚላህ የሚባል ህሊና ማይልም እንጂ ቢስሚላህ አይልም።
የአላህ ስም አይጠራም።
አይጠራም። በቃ ኸላስ ሁለተኛ ወንጀል እኮ ነው መስረቅ ሌላ፣ እንደገና ቢስሚላህ ማለት ሌላ።
በሰረቀው ገንዘብ።
ስለዚህ በኒካ ላይ ቢስሚላህ ማለት ልጅ እንኳ ቢሰጥ አሉ አላህ ልጅ እንኳ ቢሰጣቸው ሰይጣን የማይወሰውሰው ልጅ ይሆናል አሉ እኮ ነው። በኒካ ሚስት ላይ እኮ ነው። በሐራም ላይስ ወልዒያዙ ቢላህ
ጠማማ ይሆናል።
ኧረ ከባድ ነው።
ምንድን ነው ቂም ይዞ ስርቆት የሚባል ነገር?
ሳል ይዞ ቂም ይዞ ጸሎት።
ሳል ይዞ ስርቆት፣
አዎ ወላ يدخل مداخل السوء መጥፎ ነገር ማስገባት የለበትም። لأجل ለእሷ ብሎ በቃ እሷን ፍላጎት ለማሟላት ብሎ አልሆነ ነገር ውስጥ መግባት የለበትም።
ከየትም ፍጪው ዱቄቱን አምጪው የለም
ብሎ ነገር የለም ትዳር ላይ።
فإن ذلك جناية عليها لا مراعاة لها። የትዳሩ ህይወት በረካው አይጠበቅም፣ አይባረክም። ስለዚህ መጠንቀቅ አለበት። እሷም ደግሞ እንደዚሁ አንተ ተቀናህ ቀና፣ ካልቀናህ አርፈህና እንዲያሰርቅ ማለት አለበት። የሐላል ገንዘብ
ትንሽ ነገር ትበቃናለች።
ረስቶ እንኳ አንድ ቂሷ አለ። ሰውዬው በመካ ዙሪያ ነበር፣ እንደሆኑ ሀብታም አልነበሩም ድሮ። ስራ ጠፋ። በቃ ጦም አደሩ ጦም አሉ። ስራ ባገኝ ብሎ ብሄር ብሄር አጣ አዛን አለ። እስቲ አዛን ታለ ብሎ ወደ ሶላት ሐረም ገባ። ሐረም ሲገባ የሆነ ቦርሳ አገኘ። ሲያገኘው ሲያገኘው ምንድን ነው?
ገንዘብ አለው።
1000 ዲርሃም አለው።
ዲርሃም።
1000 ዲርሃም ደስ አለው። ልጆቹ ጦም አድረዋል። ችጋር እኮ ከባድ ነው። ወዚ አዑዙ ቢላህ ያስረሳል። እና ሰው ነውና ረሳ። ያን ይዞ ቶሎ ሰግዶ መጣ። ደስ ብሎኛል፣ ደስ ይበልሽ አላት። እንቺ ያን ገንዘብ ዘርዝር እናውጣ። ምን የት አገኘኸው አለችው። ከየት አለችው። ሐረም ስገባ አገኘሁት አላት። ረሳ እንዲያቸው ሉቀጦቱል ሐረም ለዛውም ነብዩ አደራ ብለው ለዛም ሐረም የወደቀ በልዛው ጣል።
ሐራም የሆነበት
ልጆቹ ጦም ያድራሉ ይሞታሉ እንጂ ያን የሐራም ገንዘብ ስትለው ትዝ አለው። ሐረም የወደቀ እኮ አይነሳም ስትለው መልሶ ሊጥል ሲሄድ من وجد كيسا فيه 1000 درهم ቦርሳ ያገኘ 1000 ዲርሃም ያለበት ይላል። እባካችሁ እባካችሁ መልሱልኝ። እንዲያው አለ አይደል የሻይ እሰጣለሁ የሚባል ነገር አለ።
ወሮታውን እከፍላለሁ።
እኔ አግኝቼዋለሁ ብሎ ሰጠው። አንተ ነው ያገኘኸው አለው። አዎ። አንተ ነው ያገኘኸው? አዎ። እሺ በእርሱ ነው ያዘዋል እና ከዚህ 9,000 አዋጣና እንካ 10,000 ይሆንልህ አለው። ኧረ ተው ሀጂ እንዲያው በር አይቼ ማላቅ መሰሎት ለምን ያጓጓኛል?
አትቀልድብኝ
አለ ይተቂላህ አለ ሀጂ አላህን አይፈሩም? እኔ እኮ ዛሬ ባጣ ድሮ ነበረኝ አውቀዋለሁኝ። ብሮን ይውሰዱልኝ ለምን ያፌዙብኛል?
ድሃ እንጂ መቀለጃ አይደለሁም ይባላል።
ማን አድርጎት ያውቃል? ሊቀልዱ መሰለው። والله لا أستهزئ بك አለው። ወላሂ ልቀልድብህ አይደለሁም። እኔ جئت من أهل العراق አለው። እኔ ለሀጅ ተኢራቅ ነው የመጣሁት። ይሄ የአደራ ገንዘብ ነው። የሆነ ሽማግሌ ሐረም ውስጥ አላህን ለሚፈራ ሰው ስጥልኝ ይህን ሰደቃ ብሎ ላክልኝ። እንዴት አውቃለሁ አላህን የሚፈራን ሰው በምን አውቀዋለሁ ብዬ ብለው አንዱን ሺህ ጣለው። እቃ ጠፋ እቃ ያገኘ ብለህ በል እኔ አግኝቻለሁ ብሎ ከሰጠህ ዘጠኙንም ሺህ ስጥልኝ። ምነው አላህን የሚፈራ ሰው ከሰጡት ለሌላም ይሰጣል። እሱ ብቻውን አይበላም። ሰደቃችን ይባዛል።
የሚደንቅ ነው በጣም። የሴትዮዋ ነው እኮ ይሄ።
አዎ ሚስትየው
ብሎ
እሱማ አላህ ሰጠኝ ብሎ ይዞ ሄዶ ነበር።
ግን እኮ ረስቶ ነው ማሜ።
አላህ ሰጠኝ ነው ሐረም ያው ወድቆ
እና የአደራ ገንዘብ ነው። በዚህ መልኩ ስጥ ስለተባሉ ነው።
ድህነት ነው እንዲህ ያደረገው።
ሐቁ ይሄ ያንተ ነው። الحسنة بعشر أمثالها
አላህ
ይሄው እና ብሎ 10,000 እኛ እኮ ሐራም ነው ውጣ ስንለው ሐላል ሆኖ መጣ እኮ አላት።
አላህ ጨምሮ መጣ፣ ዘይዶ መጣ።
ሐራም ነህ ውጣ ተቤታችን ስንለው አላህ ሐላል አድርጎ መለሰው አላት።
ሐላል ሆኖ መጣ።
በጣም የሚደንቅ ነው።
እንዴት አለችው። ይሄው 9,000 ወለድ። ያችን 1,000 ብር ብናጠፋ ኖሮ 9,000 ይገኝ ነበር?
በጭራሽ።
በረካም አይገኝ።
9,000 ሙሲባ ነው ይመጣ።
9,000 ሙሲባ ገና ኸይራ ነው ያስጠይቅ ነበር።
በላ ያመጣል።
ስለዚህ من ترك لله شيئا عوضه الله خيرا منه። አንድን ነገር ለአላህ ብለህ ከተውከው የበለጠ ነገር ይሰጣል። የቸገረን ይሄ ነው። እሱ ለአላህ ብለው ለአላህ ብለን መተው አለመቻላችን እኮ ነው። አንድን ነገር ለአላህ ብለህ ከተውከው የበለጠ አድርጎ ይተካል። على كل من ترك لله شيئا عوضه الله خيرا منه። አንድን ነገር ለአላህ ብለህ ተወው የበለጠ ነገር አላህ ይተካል። መቼ መተው ስንችል ነው። ስድስተኛው ላይ ያለ ነው እንግዲህ ጊዜ ገደበን እና ኢንሻአላህ እዚህ ላይ እናርፋለን። ስድስተኛው ላይ ነው ያለ ነው። ክትባቱ ወይንም ፓራሲታሞ
የጠወለገው ቀና እንዲል
ቀና እንዲል ድንገት እንዲያጋጣሚ ተጦለገ። ስለዚህ ያን የሚቀናበትን የሚሞትበትን ሳይሆን የሚቀናበትን ነገር የሚድንበትን ነገር በጨዋታም ሊሆን ይችላል፣ በቀልድም ሊሆን ይችላል፣ በማሳቅ ሊሆን ይችላል፣ በስጦታም ሊሆን ይችላል፣ በይቅርታም ሊሆን ይችላል፣ በአውፍታም ሊሆን ይችላል። ትዳራችን እንጠግን። የተጋባችሁ ጠብቁ። ተቤት እቃችሁ ውስጥ የበለጠ ጠብቁ። አንተም መኪናህን፣ አንቺም ብርጭቆን፣ ቁም ሳጥኑ እንደምትጠብቂ ሁሉ ነገር ያልጠበቁት ነገር እቃ አይሆንም አይደል? ስለዚህ ትዳር ትልቅ እቃ ነው። አላህ የሰጠን አማና እቃ ነው። ለህይወታችን የምንገለገልበት የዘላለም ነው። ስለዚህ እንደ ብርጭቆ ትዳር መቃየር ምንም ደስታ አይመጣም። እና አንቺም ተልጆችሽ አባት ከልጅነት ባልሽ አንተም ተሷ ተሻለ እሷም ታንተ የተሻለ ላይገኝ ይችላል። የበለጠ ሙሲባ ሊመጣ ይችላል። ይህን አርቀን እንሰብ፣ አንቸኩል።
አላህ ይጠብቃችሁ፣ አላህ ይጠብቃል።
በዱዓ እንውጣ ኡስታዝ።
ስድስተኛው ላይ ያለ ነው። ለሳምንት እንግዲህ ወደ ሰባተኛው ላይ እንሸጋገራለን። አላህ ካለ ኢንሻአላህ በዚህ ብዙ ትምህርት እንደምትማሩ እናገናዝባለን። አላህ ይማራችሁ፣ አላህ ያዋዳችሁ፣ አላህ ያፈቅራችሁ። ሪዝቁንም ሀያቱንም ጤናውንም ኢማኑንም አላህ ይጨምርላችሁ፣ አላህ ይጨምርላችሁ። ጎጇችሁ አይፍረስ፣ ልጆቻችሁ አይበተኑ፣ የወለዳችሁትን አላህ ይባርክላችሁ። ያ ረበል ዓለሚን የጀመራችሁት የህይወቱ ጎጆ የሚቀጥል አላህ አድርገው። ፍቅር ደስታ ያለበት አላህ አድርገው። ሰላም የጠፋበት አያድርገው። ከክፉ መካሪ ከክፉ ጓደኛ አላህ ይጠብቃችሁ። ሶብር አላህ ይስጣችሁ። ሰይጣን ፈልጎ ይጣችሁ። ሰይጣን አይደሰትባችሁ፣ ፈልጎ ይጣችሁ። ሰይጣን ይናደድባችሁ። አላህ ይውደዳችሁ። ያ ረበል ዓለሚን አርሐሙ ራሂሚን አላህን ፍሩ፣ ነቢዩን ተከተሉ። አንድ ነገር ሲመጣ ለውሳኔ አስቸኩሉ። ሹራ በረካዓተይን አላህን በስቲኻራ ዱዓ አድርጋችሁ ተው እንደው ለመፍረስም ለመገንባትም ለማፍረስም አዲያብ አለው። አዲያቡን ጠብቁ። አላህ ይጠብቃችሁ። በያላችሁበት ውጭም ያላችሁ የምትፈልጉትን ነገር ስራ ያወጣችሁ ሁሉ አግኝታችሁ ወደ ሀገራችሁ ብትገቡ አላህ ያድርጋችሁ። የተፋታችሁ አላህ ያመልሳችሁ። ያልወለዳችሁም አላህ ልጅ ይስጣችሁ። የታመማችሁም አላህ ያሽራችሁ። ያላገባችሁም ጥሩ ትዳር አላህ ይወፍቃችሁ። እናንተም ጥሩ ሁኑ። ጥሩ ከሆናችሁ ንያችሁ ካማረ ሁሉም እንደ ንያው إنما الأعمال بالنيات ከንያችሁ ጋር አላህ ያገናኛችሁ። ያሰባችሁትን አላህ ያሳካላችሁ። ዱንያ አኼራችሁን አላህ ያሟላላችሁ። የምትሰሙትን የምታዩትን ነገር ኸይር አላህ ያድርገው። ክፉን ነገር አይንም ያስለቅስን ቀልብም ያስተግዝን ነገር አላህ ያዝላችሁ። የማይረሳው ረበል ዓለሚን የነገሩትን የማይረሳው የጠየቁትን የማይነሳው ረበል ዓለሚን አርሐሙ ራሂምን እሱ ይሁናችሁ። ሶላታቸውን ዱዓቸውን ተተቀበላቸው አላህ ያድርግላችሁ። بحق سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين።
اللهم صل وسلم وبارك على سيدنا محمد وعلى آله وصحبه وسلم። ربنا يبارك فيكم شيخنا። ክቡራትና ክቡራን ተመልካቾቻችን እንግዲህ በትዳር ክሊኒክ ልንለው በምንችለው ቆይታ ውስጥ ነው ያለነው። ትዳር ይጠወልጋል። በዚህ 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 ምክንያት ተብለው የተወሰኑ ነጥቦች ተነስተዋል። ስድስተኛውን ዛሬ ጨርሰናል። ረበና እድሜ መርቆ ካቆየን ሰባተኛውን በቀጣዩ ሳምንት ኢንሻአላህ እናየዋለን። እስከዛው ድረስ እንግዲህ ኡስታዝ በድር ጋር ተመልሰን እኛ እንመጣለን። ከእሱ ጋር የሐጅን ጉዞውን እንደ ሙሳፊር ያስተዋላቸውን የታዘባቸውን ነገሮች ደግሞ ሄድ መለስ እያልን እንቃኛለን። አሁንም ፋታ ረፍት ወስደን ተመልሰን እስክንመጣ ከኛ ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን። መልካም ጊዜ ይሆንላችሁ።